أعوذ بالله من الشيطان الرجيم። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመውሉድ መጽሐፍ አዲስ የመጣ ነውን ወይስ ከቁርአንና ከሀዲሶች የተወሰደና የተጻፈ ነው? እውነትና ውሸትንም መለየትና ማወቅ የሚፈልግ ሁሉ ከአላህ ከቃሉ ስለሚገለጹ ወይም ስለሚነበቡ ነቢዩን የሚወድ ሁሉ ይስማው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአላህ ዘንድ ያላቸውን ከፍ ያሉ ደረጃዎች ታላቅነትና ክብርን አውቆ መውደድ ይመረጣል። ስለዚህ ከአላህ ከቃሉ ስለ ነቢዩ ነገሮችን የሰማን ሰው ማንም ሊያሳስተው አይችልም። እስላሞች መጀመሪያ ስለ ቁርአን አላህ ምን እንደሚል ለ2 ደቂቃ የማይበልጥ ይነበባል። በሱረቱል አልዙኽሩፍ በቁጥር 44 ላይ እርሱ ወይም ቁርአን ለአንተም ነቢዩን ማለት ነው፣ ለህዝቦችህም ታላቅ ክብር ነው፣ ወደፊትም ወይም ከእርሱ ትጠየቃላችሁ ይለናል። ሱብሓነላህ። በሱረቱል አልአዕራፍ በቁጥር 203 መጨረሻ ላይ ይህ ወይም ቁርአን ከጌታችሁ ሲሆን ለሚያምኑ ህዝቦች መረጃና መምሪያ ረሕመትም ነው በላቸው። ሱብሓነላህ። በቁጥር 204 ላይ ቁርአንን በተነበበ ጊዜ እርሱን አዳምጡ፣ ጸጥም በሉ፣ ረሕመት ይደረግላችኋልና ይለናል። ሱረቱል አልጣሃ በቁጥር 100 ላይ ከእርሱ ወይም ከቁርአን ማለት ነው ያፈገፈገ ሰው እርሱ በአኽራ ቀን ከባድን ቅጣት ይሸከማል ይለናል። ማንኛውም ሰው ከቁርአን የሚሸሽን ሁሉ ይመለከታል። ሱረቱል አልዙኽሩፍ በቁጥር 36 ላይ ከአራህማን ግሳጼ ወይም ከቁርአን የሚደናበርም ሰው ለእርሱ ሰይጣንን እናስጠጋለን። ስለዚህ እርሱ ለእርሱ ቁራኛ ነው። በቁጥር 38 ላይ ወይም በአኺራ ወደ እኛ በመጣም ጊዜ ወይም ቁራኛዬ ሆይ፣ በእኔና በአንተ መካከል የምስራቅና የምዕራብ ርቀት በኖረ ወይ ምኞት ምን የከፋህ ቁራኛ ነህ ይላል። ይህ ቁጥር 36 እና ቁጥር 38 ያመኑትንም ያላመኑትንም ይመለከታል። በሱረቱል አልጃሲያህ በቁጥር 20 ላይ ልብ በሉ። ይህ ወይም ቁርአን ለሰዎች የልብ ብርሃኖች ነው፣ ለሚያረጋግጡም ህዝቦች መሪና ረሕመት ነው። ሱብሓነላህ ሱብሓነላህ። እስከ አኽራ ቀን ድረስ ማለት ነው። አላህ ከቃሉ ለሆኑ ቁርአን በውስጡ ለክብሩና ለታላቅነቱ በተለያዩ ሱራዎች ይምልበታል። እንደዚሁም ቁርአንን በሚያነቡና ጸጥ ብለው በሚያዳምጡትም በአላህ ዘንድ የተከበሩ በመሆናቸው ይምላል። ለእነዚህ ሰዎች በአዱኛ ዓለም የልባቸው ብርሃንና መሪያቸው ነው። በአኽራ ቀን ወዳጃቸው፣ ጠበቃቸው፣ ሸፋአቸው ነው። ስለዚህ ወጣቶች በፌስቡክ ጨዋታና በሳቅ ውስጥ በ12 ሰዓት ላይ ተኩል ሰዓት በየ24 ሰዓት ውስጥ አንድ ሰዓት አድርጉለት ወይም ጸጥ ብላችሁ አዳምጡት። ከላይ የተነገረውን ሁሉ ታገኛላችሁ። ግን ሁልጊዜም ቁርአንን ዞር በል ብላችሁ የምትገፈትሩ ከሆናችሁ በአዱኛ ዓለም ቀስ በቀስ የአላህ እርግማን ይወርድባቸዋል። በአኽራ ቀንም አላህ አያውቃችሁም፣ ዞር በሉ ይላችኋል። ከአላህ ከቃሉ ከሆነው ቁርአን በትንሹ ወይም በመጠኑ የተወሰደው አበቃ። ወደ ዋናው ነገራችን ተመለስን፣ ወይም የነቢዩ የመውሉድ መጽሐፍ። በሱረቱል አልሐጅ በቁጥር 32 ላይ ወይም ነገሩ ይህ ነው፣ የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነ ጥንቃቄ ናት አላህ ይለናል። አላህ ማንኛውም ነገሮች ምልክቶቼ ናቸውና ወይም የተከበሩ ናቸው ያላቸውን ሁሉ እስከ አኽራ ቀን ድረስ እንድናከብራቸውና እንድንጠነቀቅ ያዘናል። አላህ ከላይ በኩል ምልክቶቼ ያላቸው ለመስዋዕት ወይም ለመታረድ ወደ መካ የሚነዱ እንስሳቶች ናቸው። ሰዎች የአላህ ትእዛዞችና ፈተናዎቹ በጣም ከባዶች ናቸው ሙእምኖች። ስለዚህ አላህ ከችሮታው ከፍ ያደረጋቸውና በቃሉ ያከበራቸውን ነቢይን ከነዚህ ምልክቶች በበለጡ ሁኔታ ማክበርና ስለ ነቢዩ ስንናገር መጠንቀቅን ያስፈልጋቸዋል። በሱረቱል ሙሐመድ በቁጥር 20 በላይ በኩል ሙእምኖች መታገል ያለባትን ሱራ እንዲወርድላቸው አላህን ስለምኑና የጠነከረች ሱራ በተወረደችም ጊዜ እነዛ በልቦቻቸው ውስጥ ወይም የንፍቅና በሽታ ያለባቸው ሰዎች ከሞት የሆነ መከራ በእርሱ ላይ እንደወደቀበት ሰው አስተያየት ወደ አንተ ሲመለከቱ ታያቸዋለህ፣ ለነሱም ወዮላቸው ይላቸዋል። ነቢዩና አስሓቦቹ ወይም ሙእሚኖቹ ጦርነትን ፈልገው ሳይሆን ካፊሮች መንገድ እየዘጉ ፊት ለፊትም አደጋ እየጣሉባቸው ስላስቸግሯቸው መታገል ያለባትን ሱራ እንዲያወርድላቸው አላህን ስለምኑና የጠነከረች ሱራ በተወረደችም ጊዜ መጀመሪያኑ እዛው ከነቢዩ ጋር አብረው የነበሩ ሰዎች ለነቢዩ የማይታዘዙና መልካም ንግግርም የማይናገሩ እነዛ በልቦቻቸው ውስጥ ወይም የንፍቅና በሽታ ያለባቸው ሰዎች ከሞት የሆነ መከራ በእርሱ ላይ እንደወደቀበት ሰው አስተያየት ወደ አንተ ሲመለከቱ ታያቸዋለህ፣ ለነሱም ወዮላቸው ይላቸዋል። ይህ የንፍቅና በሽታ የሚመጣው አላህን በመርሳት ነቢዩን በመከራከር በመቃወምና በማሰቃየት በነቢዩና በሙእሚኖች መካከል በሐሰት ለመከፋፈል ጥረት በማድረግ የሚመጣ በሽታ ነው። ግን አዋቂ በሁሉም ነገሮች አላህ ብቻ ነው። ስለዚህ አሁን ያሉት ሙናፊቆች ስለ ነቢዩ ሲናገሩ ያ የንፍቅና በሽታቸው ጥንቃቄ እንዳያደርጉ ይከለክላቸዋል። በቁጥር 21 ከላይ በኩል እነዚሁኑ የንፍቅና በሽታ ያለባቸውን ሰዎች አላህ እንዲህ ይላቸዋል። ቁጥር 21 ታዛዥነትና መልካም ንግግር ወይም ይሻላቸዋል ይላቸዋል። እስላሞች አንድን አያታዋ ወይም አንቀጽን ከላይ በኩል ወይም ከታች በኩል ወይም በመጀመሪያና በመጨረሻ ላይ የሚለው የሰው ልጅ በአላህ ቁርአን ላይ ወይንም በአዱኛና በአኽራም በሚጠቅሙት ነገሮች ላይ በጣም ደካማ ስለሆነ ወይም በዚህ ውስጥ ሰይጣንም የአዱኛ ነገሮች ስለሚያሳምርላቸው የአላህን ነገሮችን ባጭሩ ወይንም አሳጥረን እንኳን ከሰሙ ተብሎ ነው። ሱረቱል አልኑር በቁጥር 19 ላይ እነዛ ባመኑ ሰዎች ውስጥ መጥፎ ወሬ እንድትስፋፋ የሚወዱ ለነሱ ባዱኛም በአኽራይቱ ዓለም አሳማሚ ቅጣት አላቸው። አላህም ያውቃል፣ እናንተ ግን አታውቁም። እስላሞች ቁርአን መሪያችን ወይም ኢማማችን ስለሆነ እስከ አኽራ ቀን ድረስ ለነቢዩና ለሙእሚኖቹ ይሁን ወይም ለካፊሮችና ለምናፊቆች የተባለ ሁሉ ምንም ለውጥ የላቸውም፣ አንድ ናቸው። በሱረቱል አልኑር በቁጥር 51 ላይ የሙእሚኖች ቃል የነበረው ወደ አላህና ወደ መልእክተኛ ወይም ወደ ነቢዩ በመካከላቸው ሊፈርድ በተጠሩ ጊዜ ሰማን ታዘዝንም ማለት ብቻ ነው። እነዚህም እነሱ የፈለጉትን የሚያገኙ ናቸው። ቁጥር 52 ላይ አላህንና መልእክተኛውን የሚታዘዘውም ሰው አላህንም የሚፈራና የሚጠነቀቀው ሰው እነዛ እነሱ ፍላጎታቸውን የሚያገኙ ናቸው ይለናል። እስላሞች አላህን የማይፈሩና የማይታዘዙ ነቢዩንም በመከራከር የሚቃወሙና የሚጠሉትም ሙናፊቆች ብቻ መሆናቸውን ከአላህ ከቃሉ በመጨረሻ ላይ ይገለጽልናል ወይም ይነበባል። በትዕግስት ተከታተሉት። በቁጥር 63 በላይ በኩል እንዲህ ይለናል። በመካከላችሁ የመልእክተኛውን ጥሪ ከፍላችሁ ከፊሉን እንደ መጥራት አታድርጉት። ይህ ማለት ነቢዩ ሲጠሯችሁ ሁሉንም የራሳችሁን ጉዳይ ወይንም ነገሮች ትታችሁ ቀጥ ብላችሁ ነው። ወይም ነቢዩን ሲጠሩትም እንደ ማንኛውም ሰው ሳይሆን በማክበር ያ ረሱለላሂ ወይም ያ ሀቢበላሂ በማለት ጥሩት ማለት ነው። ሱረቱል አልፈትሒ በቁጥር 2 ላይ አላህ ከኃጢአትህ ያለፈውንና የሚመጣውንም ለአንተ ልምር፣ ጸጋውንም በአንተ ሊሞላ፣ ቀጥተኛው መንገድ ሊመራህ ወይም ከፈተልህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአላህ ረሕመቱ የተጠበቁ ስለሆነ ማንኛውም ስለሆነ ምንም ኃጢአት የለባቸው ወይም የጠሩ ናቸው ማለት ነው። በቁጥር 3 ላይ አላህ ብርቱን እርዳታ ሊረዳህም ወይም ከፈተልህ። በሱረቱል አልሑጁራት በቁጥር 1 ላይ እናንተ ያመናችሁ ሆይ በአላህና በመልእክተኛ ፊት ወይም ነፍሶቻችሁን አታስቀድሙ፣ አላህንም ፍሩ፣ አላህ ሰሚ አዋቂ ነውና። አላህ ነቢዩን በብዙ ሱራዎች ከራሱ ሳይለያቸው ጥንቃቄ እንድናደርግና እንድናከብራቸው ያስጠነቅቀናል። ከአረቦች የተወሰኑ ጎሳዎች ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲጠሯቸው ወይም ሲናገሩ ወይም ከነቢዩ ጋር አብሮ ሲቀመጡ ለንግግራቸው ከፍተኛ የሆነ ጥንቃቄ እንዲያደርጉና አደብንም እንዲማሩ፣ አለበለዛ የማያውቁ ሲሆኑ ስራዎቻችሁ እንዳይበላሹ ይከልከሉ ወይም አላህ ቁጣዬ እንዳይወርድባችሁ ይላቸዋል። ይህ የአላህ ቁርአን መሪያችን ስለሆነ ስለ ነቢዩ ነገሮችን ስናገር ጥንቃቄ ሳያደርግ የመጣላትን የሚናገር ሰው ሁሉ በአዱኛ ዓለም ስራው የተበላሹ ይሆናል፣ በአኽራ ቀን የአዛብ ቅጣት አለው ማለት ነው። በቁጥር 2 ላይ እናንተ ያመናችሁ ሆይ ድምፆቻችሁን ከነቢይ ድምፅ በላይ ከፍ አታድርጉ፣ ከፊላችሁም ለከፍሉ እንደሚጮህ በንግግር ለሱ አትጩሁ፣ እናንተ የማታውቁ ስትሆኑ ስራዎቻችሁ እንዳይበላሹ ወይም ተከልከሉ። በነቢዩ ዘመን የነበሩት ሙእሚኖች ሁሉ በዚህ አያታ ወይም አንቀጽ ምክንያት ለነቢዩ ለክብራቸው ከልቦቻቸው ዝቅ አሉ። ሲናገሩም ድምፆቻቸውን ዝቅ ማድረግ ጀመሩ። ሙእምን ማለት አላህ ሲያዘው ወዲያውኑ ተግባራዊ የሚያደርግ ነው። ቁጥር 3 ላይ እነዛ በአላህ መልእክተኛ ወይም ነቢዩ ዘንድ ድምፆቻቸውን ዝቅ የሚያደርጉት እነዛ አላህ ልቦቻቸውን ለፍርሃት የፈተናቸው ናቸው። ለእነሱም ምሕረትና ታላቅ ምንዳ አላቸው። እነዚህ ሙእሚኖች አላህን የሚፈሩና የተፈተኑ ትእዛዙንም የሚቀበሉ ናቸው ማለት ነው። አላህ በነቢዩ ነገሮች ወይም ለየት ያለ ትእዛዞች ላይ ለንግግራችን እንኳን ከፍተኛ የሆነ ጥንቃቄ እንድናደርግ ደጋግሞ ያስጠነቅቀናል። በቁጥር 4 ላይ እነዛ ከክፍሎቹ ውጭ ሆነው የሚጠሩ አብዛኞቻቸው አያውቁም። ነቢዩ በአላህ ዘንድ ያላቸውን ችሮታ፣ ታላቅነትና ክብር አልገባቸውም፣ አላወቁም ማለት ነው። በቁጥር 5 ላይ ወደ እነሱም እስክትወጣ ድረስ በታገሱ ኖሮ ለነሱ በላጭ በሆነ ነበር። አላህም እጅግ መሐሪ አዛኝ ነው። በቁጥር 7 ላይ በላይ በኩል በውስጣችሁም የአላህ መልእክተኛ መኖሩን እወቁ። ከነገሩ በብዙ ቢከተላችሁ ኖሮ በእርግጥ በተቸገራችሁ ነበር። አላህ መሐሪ አዛኝ በመሆኑ እንጂ ለንግግራችሁ እንኳን ቅጣት ይወርድባችሁ ነበር ማለት ነው። እነዚሁ ቁጥሮች ብቻ ከልቡ ያመነና አላህን የሚፈራ እና ነቢዩንም ከልቡ የሚወዳቸው ሁሉ በቂው ነው። አላህን የማይፈሩ ሙናፊቆች ግን 30ው ጁዝ በቁርአኑ በሁሉም በውስጡ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብርና ከፍ ላሉ ችሮታዎችና ታላቅነታቸው ቢገለጽ ወይም አላህ በሉ ብሎ ቢገልጽ ወይም ቢያዛቸው ኖሮ እነሱ ከማጣመም እና ከመሸፋፈን ወደኋላ አይሉም ነበር ግን ነበር። ምክንያቱም ነቢዩን ከልቦቻቸው ጥላቻና በሙእሚኖች መካከል ጥርጣሬ እንዲገባ ብቻ ስለሆነ ነው። በአላህ በሃይማኖት ውስጥ የሚጠራጠር ሰው ከሃይማኖት ይወጣል ወይም ጠፊ ነው ይለናል። ሙእምን አሊሞች اللهم إني أعوذ بك من الشك والشرك ይላሉ። በቁጥር 12 በላይ በኩል እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና። ይህ ማለት በማንኛውም ነገሮች ውስጥ ጥርጣሬ አታብዙ። በሃይማኖት ነገሮች ሲሆኑ መጠራጠር ከልብ ውስጥ ከገባ ከሃይማኖት ያርቃል፣ አደጋውም ከፍተኛ ነው። በሃይማኖት የሚጠራጠሩት ካፊሮችና ሙናፊቆች ብቻ ናቸው ማለት ነው። ልብ በሉ። በቁጥር 15 ላይ ወይም እውነተኞቹ ሙእምናን እነዛ በአላህና በመልእክተኛ ወይም በነቢዩ ያመኑት ከዛም ያልተጠራጠሩት በገንዘቦቻቸውና በነፍሶቻቸው በአላህ መንገድ የታገሉት ብቻ ናቸው። እነሱ እውነተኞቹ ናቸው። ሱረቱል አልጃሲያ በቁጥር 6 ላይ ልብ በሉ። ቁጥር 6 እነዚህ በአንተ ላይ በእውነት የምናነባቸው ሲሆኑ የአላህ ማስረጃዎች ናቸው። ከአላህና ከማስረጃዎቹም ወዲያ በየትኛው ንግግር ያምናሉ? ሙእሚኖች በዚህ ብቻ ነው የሚያምኑት። ካፊሮችንና ሙናፊቆችን እስከ አኺራ ቀን ድረስ ይህ ጥያቄ ይመለከታቸዋል። ቁጥር 7 ላይ ውሸታም ኃጢአተኛ ለሆነ ሁሉ ወየለት ወይም ጥፋት ተገባቸው ይላቸዋል። ቁጥር 8 ላይ የአላህንም አያታዎች ወይም አንቀጾች በእርሱ ላይ የሚነበቡለት ሲሆን ይሰማል፣ ከዛም የኮራ ሲሆን እንዳልሰማ ይሆናል ይላል። ሱረቱል አልኒሳ በቁጥር 115 ላይ ቅኑም መንገድ ለእርሱ ከተገለጸ በኋላ መልእክተኛውን የሚጨቃጨቅና ከሙእሚኖች መንገድ ሌላ የሆነን የሚከተል ሰው ወይም በዚህ ዓለም በተሾመበት ጥመት ላይ እንሾመዋለን ወይም በመረጠው መንገድ ላይ እንተወዋለን። አዛብንም ወይም ገሃነምንም እናገባዋለን። መመለሻይቱም ከፋች። እስላሞች በተለይም ወጣቶች ስለ ነቢዩ መሐመድ በሚመለከቱ ነገሮች ሁሉ ላይ ሲጻፉና ሲነበቡ ወይም ሲገለጹ በአላህ ዘንድ ካላቸው ችሮታዎች ከሰው ልጆች ከሁሉ የበለጡ ስለሆነ ለታላቅነታቸው ወይም ከፍ ላሉ ደረጃዎቻቸውና አላህ ከቃሉ ላከበራቸው ሲባል ከፍተኛ የሆኑ ጥንቃቄ ያስፈልጋቸዋል ወይም የግድ ማድረግ አለብን። እስላሞች ቁርአን ከአላህ ዘንድ በነቢዩ የተወረደ ወይም የወረደ ነው። ሐዲሶቹም የነቢዩ ናቸው። ነቢዩ መሐመድ የተወለዱበትም ቀንም የተከበረ ነው። ለክብራቸውም አሽረፈል መላኢክ ጅብሪል የወረደበት ቀን ነው። እስላሞች አላህ ያመኑትን ሰዎች ሁሉ በተለየ ሁኔታ ነቢዩ መሐመድን ያለ ገደብ እንዲያወድሱ አዞናል ወይንም ትእዛዝ ተሰጠን። እስላሞች አላህ በሉ ብሎ ያዘዘውን በቃሉም በችሮታው ከፍ አድርጎና ያደረጋቸውና ያከበራቸውን ስለ ነቢዩ ነገሮች ቢባል አላህ አይጠይቅም። ሰውን ለማደናገር ብቻ የተጠቀሙበት ቃል ነው። እስላሞች ነቢዩ መሐመድ የተወለዱበትና በሕይወት እስከ ነበሩት ዘመን ወይንም ወደ አላህ ፊት ከሄዱበት በአጠቃላይ ነቢዩን የሚገልጹትን ከቁርአንና ከሐዲሶቹ ተወስዶ ማለቱ ወይም ያመኑት ሰዎች ተሰብስቦ ማንበባቸው ያልነበረና አዲስ የመጣ ነገር አስመስሎ መናገርና መቃወም አይገባውም። ምክንያቱም ሀበሾች ለኢዳ ጊዜ ነቢዩ አካባቢ የነበሩት እንደዚሁ ጨፍሩ ነበር። ነቢዩና አይሻም ይመለከቱ ነበር። የአላህ ቁርአንም ሐዲሶችም የነበሩ ናቸው። ነቢዩ የተወለዱበት ቀኑም የተከበሩ ቀን ስለሆኑ አዲስ የመጣ የሚባል ነገር የለም። አዲስ የመጣ ሁሉ መልካምና መጥፎ እንዳሉ ተገልጿል። አዲስ የመጣ ነው ብሎ የሚያስብ ሰው ካለ እንኳን የነቢዩን የመውሉድ መጽሐፍ የመልካሞች መልካም ነው ያለ ሰው የአላህን ትእዛዞች የተቀበለና ነቢዩንም ከልቡ የሚወድ የሙእሚኖች ምልክትም ነው። እስላሞች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት በነበሩ ዘመን ሙናፊቆች ያመኑ መስለው እየቀለዱ በመከራከር ያላግጡና ያሰቃያቸው እንደነበሩ፣ አሁን ደግሞ የልጅ ልጆቻቸው ለነቢዩ ሙሐመድ ለክብራቸውና ለታላቅነታቸው የሚገባቸውን ጥንቃቄ ሳያደርጉላቸው ለነቢዩ የማይገባቸውን ተገቢ ያልሆኑ ንግግሮችን በድፍረት በመናገር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመውሉድ መጽሐፍ አዲስ የመጣና የጠመመ ወይም ጠማማ ነው፣ ወደ እሳት ይወስዳል ይላሉ። የተወለዱበትንም ቀንንም ማክበር የለም ይላሉ። እስላሞች አላህ በቃሉ ያከበራቸውና ራህመታችሁ ነው ያለውን ነቢይ እንዴት ወደ እሳት ይወስዳል ይላሉ። ነገር ግን ከቁርአንና ከሐዲሶቹ ውጪ የገቡ ነገሮችና የግለሰቦች ስሞች ካሉ በግልጽ በመግለጽ መናገር ተገቢ ነው። እስላሞች አላህ ከቃሉ በቁርአን በውስጡ ካሉት ካከበራቸው ከሰው ልጆች ሁሉ የበለጡ ለመሆናቸው ለክብራቸውና ለታላቅነታቸው ከነቢያቶች ሁሉ በተለየ ሁኔታ ከፍ አድርጎ በችሮታው ካወደሳቸው ብዛት ካላቸው የተወሰኑትን ወይንም በትንሹ ለአላህ ቃሉ ለሚያከብርና ለሚገዛም ነቢዩ ወይንም ነቢዩንም ለሚወዱ ሁሉ ወይም እምቢተኛና አመጠኛ ለሆኑ ለሚቃወሙም ሁሉ አላህ ከቃሉ እንዲገባን እንዲህ ይገልጽልናል። በመጀመሪያ ላይ ከነቢዩ ሙሐመድ ተከታዮች ህዝቦች በፊት የነበሩ ህዝቦች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር። ልብ በሉ እስላሞች፣ የመጀመሪያው የተውራትና የኢንጂል ወይም የኦሪትና የወንጌል ባለቤቶች ነቢዩ ሙሐመድን ወንዶች ልጆቻቸውን እንደሚያውቁ ስለሚያውቋቸው ወይም በኦሪትና በወንጌል በቂ የሆነ ማስረጃና አስረጂ ምልክትም ከታላላቅ ነቢያቶችም በሁሉም በአላህ መጽሐፎቹ በውስጡም ምስክርነትም ያላቸው በመሆኑ በአላህ ዘንድ ያላቸውን ክብር ከፍ ያሉ ደረጃዎችና ልዩ የሆኑ ችሮታና ታላቅነት እንደዚሁም ከነቢያቶች የተለየ ልዩ ችሮታቸውን በሚገባ ስለሚያውቁ ከፍተኛ የሆኑ ጦርነቶች ሲገጥማቸው ወደ አላህ እንዲህ ብለው ይጸልዩ ወይም ይለምኑ ነበር። በመጨረሻ ዘመን በሚመጣ ወይም ለነቢያቶች መጨረሻና መደምደሚያ በሆነው ነቢይ ተማጥነንሃል፣ በጠላቶቻችን ላይ እርዳን እያሉ ይረዱበት ወይም ያውቁትና ይጸልዩበት ነበር ይላል። ከፍተኛ የሆኑ አደጋዎችና ችግሮች ሲገጥሟቸው ያውቁትና አላህንም ለዚህ ነቢይ ስትል እርዳን እያሉ ይረዱበት ነበር ማለት ነው። በቁርአንም በኦሪትና በወንጌልም ማስረጃና አስረጂ አሉ። እስላሞች ስለ ነቢዩ ያላቸው ክብርና ልዩ ችሮታን ለሚገባው ሰው ሁሉ ይህ የአላህ ቃል ብቻ በቂው ነው። እስላሞች ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢጠሩ ወይም እንዲረዱን ብንጸልይ ወይም ለክብራቸው ቢወደሱ ለሁሉም ነገሮች መድኃኒት ናቸው። ሌላው በቁርአን ውስጥ ከነቢያቶች ለየት ባለ ሁኔታ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ከስሙ አላህ ሳይለያቸው ካለ አንድ አላህ ሌላ አላህ የለም ብሎ ቀጥታ በአንድ መስመር ወይም አቅጣጫ ሙሐመድ ነቢዬ ናቸው አላቸው። እስላሞች በሁሉም በአላህ መጽሐፎቹ ውስጥ እንደ አንድም ነቢይ በዚህ አጠራር የተጠራ የለም። ይህ ቃል በአላህ ዘንድ ማወደስና ችሮታቸውንም የተለየ መሆናቸውን የታወቀበት ነው። ለሚገባው ሰው ሁሉ እንዲጠነቀቅና አደብንም እንዲገዛ ያስተምረዋል። አላህ ፈሪ አሊሞች ነቢዩ ረሕመቲ መፍታሁል ጀነቲ አሏቸው። እውነታቸው ነው። ለዚህ ጠፊ አዱኛ ቀርቶ ለአኽራ እንኳን የጀነት መክፈቻ ቁልፍ ናቸው። ሌላው በአኽራ ቀን ነቢያቶች ሁሉም በኃጢአቶቻቸው ምክንያት እሳት ውስጥ የገቡትን እስላሞች እኛ ሳንሆን ነቢዩ ሙሐመድ አላህን ለምኖ ያወጧችኋል ይላቸዋል። እስላሞች አላህ በቃሉ ሁወ ለዚ አርሰለ ረሱለሁ አላቸው። ይህ የአላህ ቃል ላኢላሃ ኢለላህ ሙሐመዱን ረሱሉላህ ቀጥሎ ለነዚህ ለተከበሩ ነቢያቶች ሁሉ ነቢይ ነው ብሎ አላህ በችሎታ ከፍ አድርጎ አወደሳቸው። የሰው ልጅ ቢያወድሳቸው ጥቅሙ ለነፍሱ ብቻ ነው። የተከራከረና የጠላቸው አላህ ይጠላዋል። እስላሞች ሌላው በተለየ ሁኔታ በተለያዩ ሱራዎች ከፍ አድርጎ በቁርአን ውስጥ ይጠራቸዋል። እስላሞች ካፊሮችና ሙናፊቆች እንዴት ሊሆን ይችላል ያሉትና አላህ ለነዚህ አመጠኛና እምቢተኛ ለሆኑት ፈተና ሊያደርግላቸው አንድም ነቢይ ወደ ሰማይ ያልወጣና ያልረገጠውን ሰማይን አርሽይና ኩርሽን አዳርሰው አላህን አነጋገሩ። አላሁ አክበር፣ አላሁ አክበር። እስላሞች ይህ ነገር አላህ ብቻ የሚያውቀው ችሮታና ክብር ነው። አላህ በቁርአን ውስጥ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አላህ አላቸው። ሌሎች ነቢያቶች ሁሉ ለጎሳቸው ወይም ለህዝባቸው ነው የተላኩት። ነቢዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ለዓለማት ሁሉ ራህመት ወይም እዝነት ብለን ላክ ነው ይላል። እስላሞች የነቢዩ ችሮታና ክብር የሚጠሉትና በመከራከር የሚቃወሙትን ሙናፊቆችን አላህ ቃሉ በሆነ ቁርአን ውስጥ እንዲህ ይላቸዋል። ለሙእሚኖችም በግልጽ እንዲያውቋቸው ይገልጽላቸዋል። በሱረቱል አልተውባ በቁጥር 61 መጀመሪያና መጨረሻ ላይ ቁጥር 61 እነሱም ወይም ከሙናፊቃን እነዛ ነቢዩን የሚያሰቃዩት ይልና በመጨረሻ ላይ ነቢዩ በአላህ ያምናል ሙእሚኖችንም ያምናቸዋል። ከእናንተም ውስጥ ለነዛ ላመኑት ራህመት ነው። ይህ ራህመት ነው የሚለውን ቃል አላህ በቁርአን ውስጥ ስንት ጊዜ እንደሚደግመው ልብ አድርጉ። እነዛም የአላህን ነቢዩ የሚቃወሙ ለነሱ አሳማሚ ቅጣት አላቸው ይላቸዋል። የሙናፊቆች አባቶቻቸው ነቢዩን በማሰቃየትና በቁርአንም ላይ ይቀልዱ ነበር። የልጅ ልጆቻቸውም አላህን ሳይፈሩ አላህ ያዘዘውን ያልነበረ በማለት በሙእሚኖች መካከል ጥርጣሬ እንዲገባ ከነቢዩ መውደድም እንዲርቁ ያደርጋሉ። በቁጥር 62 ላይ አላህና ነቢዩን ሊያስወድዱ ተገቢያቸው ሲሆን እናንተን ያስወደዷችሁ ዘንድ በአላህ ይምሉላችኋል ይላል። ማንም ሰው ነቢዩን እንዲወድ አላህ አዞታል፣ ተገቢያቸውም ነበር ይላል። ግን እነሱ ውሸታቸው ነው፣ አይወዷቸውም።
እናንተን ሳያችሁ ግን ይምላሉ እንወዳቸዋለን ብለው ይልና በቁጥር 62 ላይ እዛው በታች በኩል ሙእምኖች አላህ ነቢዩን ከስሙ ሳይለያቸው ሙእምኖች ቢሆኑ ወይም አላህንና ነቢዩን ያስወድዱ ይላል። እስላሞች አላህ በተለየ ሁኔታ ነው ለሙእምኖች ለየት ያለ ትእዛዞች የሰጣቸው። በሌላም ሱራ እኔ እንዲወዳችሁ የምትፈልጉ ነቢዬን ውደዱ ይላል። ሙእምኖች ቁርአን ኢማማችን ወይም መሪያችን ስለሆነ ለሙእምኖች የተባለው እስከ አኽራ ድረስ ነው። ለሙናፊቆችና ለካፊሮችም የተባለ እስከ አኽራ ቀን ድረስ ነው። ምንም ለውጥ የላቸውም። ልብ ይበሉ። በቁጥር 63 ላይ አላህንና መልእክተኛውን የሚከራከር ሰው ለእርሱ የአዛብ ወይም የገሃነም እሳት በውስጧ ዘውታሪ ሲሆን የተገባችው መሆኑን አያውቅምን? ይህ ታላቅ ውርደት ነው። ወጣቶች ወይም አላህ ከቃሉ በቁርአን ውስጥ በተለያዩ ሱራዎች በተለየ ሁኔታዎች እንዲገባንና እንዳንሳሳትም ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ለክብራቸው ከፍ በማድረግ በችሮታው ያወደሳቸውን ላመኑትም ሁሉ ያለ ገደብ በሉ ብሎ ያዘዘውን በማንኛውም ሁኔታና መንገዶች በማጣመም የሚከራከርና የሚቃወም ሁሉ በአዱኛ ዓለም የአላህን እርግማንና ውርደት አለው፣ በአኽራ ቀን አዛብ እሳት አላቸው ማለት ነው ይላል በቁጥር 63 ላይ። እስላሞች ሙናፊቆች በአላህ ቁርአንና በሐዲሶቹ በእውቀቱ ውስጥ 40ና 90 ዕድሜ ቢኖራቸውም በእስላሞች ዘንድ የተከበሩ ቢሆንም ስውር በሆነ ዘዴ የሙናፊቅነት ስራቸውን ይሰራሉ። የነቢዩን ጥላቻ ላይ ስር የሰደደ የንፍቅና በሽታ አለባቸው፣ ከአባቶቻቸው የተላለፈ ማለት ነው። ሌላው ሙናፊቆች በአላህ ቃሉ በሆነው ቁርአንና በነቢዩ በመቃወምና በመቀለድ አላህ ያላለውንም በመናገር ወይም አላህ ያላለውንም በመናገር ወይንም በመደበቅ ከባድ የሆኑ አደጋዎችን ከፈጸሙ በኋላ አላህ በነቢዩ በኩል ሲጠይቃቸው እንደ ቀላል ነገሮች እንዲህ ይሉ ነበር። በሱረቱል አል ተውባ በቁጥር 65 ላይ በእርግጥ ብጠይቃቸው እኛ የምንዘባርቅና የምንጫወት ብቻ ነበርን ይላሉ። በአላህና በአንቀጾቹ በመልእክተኛውም ወይም በነቢዩ ታላግጡ ነበራችሁን በላቸው። የአላህ ነገሮችና ነቢዩ እንደነሱ መጫወትና መዘባረቅ ነው። እስከ አኽራ ድረስ የፈለጉት በሃይማኖት እውቀት ቢኖራቸውም ፍላጎታቸውና ስራቸው ይህ ብቻ ነው ማለት ነው። በቁጥር 66 ላይ አታማካኙ፣ ከእምነታችሁ በኋላ በእርግጥ ከፈራችሁ ይላቸዋል። አላሁ አክበር። ይህ ማለት በአፋችሁ ያመናችሁ በመምሰል በልባችሁ ውስጥ ከፈራችሁ ማለት ነው። ግን ከእናንተ ውስጥ ተጸጽቶ የተመለሰን እንምረዋለን ይላቸዋል። የአላህ ረሕመቱና ምህረቱ ስፋቱን እሱ ብቻ ነው የሚያውቀው። እስላሞች የነቢዩን ችሮታና ክብርን የሚነካ የፈለገው እውቀት ቢኖረውም ዶክተርና ሙፍቲ ቢሆንም ነቢይን ከነካ ሙናፊቅ ነው። ኧረ እሱ እኮ የታወቀ ነው ያለ ሰው ያው አንድ ላይ ተያይዞ ይከፍራል ወይም የመጨረሻው እሳት ውስጥ ይገባል። በቁጥር 64 ላይ ሙናፊቃን በልቦቻቸው ውስጥ ያለውን ነገር የምትነግራቸውን ሱራ በእነሱ ላይ መውረዳን ይፈራሉ። አላግጡ፣ አላህ የምትፈሩትን ሁሉ ገላጭ ነው በላቸው። አላህ ረሕመት ነው በሉ ብሎ ያዘዘውን ነቢይን የሚቃወምና በፈለገው መንገድና ሁኔታዎች በመከራከር የሚቃወም የሙናፊቆች ጭፍራ ብቻ ነው። አላህ በቃሉ ስለ ሙናፊቆች ጭፍራ እንዲህ ይገልጽልናል። በቁጥር 67 ላይ ሙናፊቃንና ሙናፊቃት ከፊሎቻቸው ከክፍሉ ናቸው። በመጥፎ ነገር ያዛሉ፣ ከደግ ነገርም ይከለክላሉ። እጆቻቸውን ወይም ከልግስና ይሰበስባሉ። አላህን ረሱ። ስለዚህ ወይም እርሱ ተዋቸው። ሙናፊቆች አመጠኞቹ እነሱ ናቸው። ሙናፊቃን የሼካቸውን ወይም አሊሞቻቸውን እንጂ የአላህን ቃል አይሰሙም። ስራቸው በረቀቀ ዘዴ በመጥፎ ነገር ማዘዝ፣ ከደግ ነገሮች ማራቅ ነው። እስከ አኽራ ቀን ድረስ ነው። ለዚህ ነው ተያይዛችሁ እሳት ውስጥ ይገባሉ ያልኩ የተከተላቸው። በቁጥር 68 ላይ ሙናፊቃንና ሙናፊቃት ካፊሮችንም አላህ የአዛብን ወይም የገሃነምን እሳት በውስጧ ዘውታሪዎች ሲሆኑ ቃል ገብቶላቸዋል። እርሷ በቂያቸው ናት። አላህም ረግሟቸዋል። ለእነርሱም ዘውታሪ ቅጣት አላቸው። በአኽራ ቀን ለነሱ በቂ የሆነ ገሃነም አላቸው። አላህ ቃል ገብቶላቸው ነው። በአዱኛ ግን የተረገሙ ናቸው። ሌላው ካፊሮችና ሙናፊቆችን አላህ እዚህ በቁጥር 68 ላይ ታናሽና ታላቅ ወይም ወንድማሞች ነው ያደረጋቸው። በቁጥር 69 ላይ እንደነዛ ከእናንተ በፊት እንደነበሩት ናቸው። ከእናንተ ይበልጥ በኃይል የበረቱ፣ በገንዘቦችም በልጆችም ይበልጥ የበዙ ነበሩ። በእድላቸውም ተጠቀሙ። እነዛ ከእናንተ በፊት የነበሩት በእድላቸው እንደተጠቀሙ በእድላችሁ ተጠቀማችሁ። እንደነዛም እንደዘባረቁት ዘባረቃችሁ። እነዛ ስራዎቻቸው በአዱኛም በአኽራይቱም ዓለም ተበላሹ። እነዛም ከሳሪዎቹ እነሱ ናቸው። በቁጥር 73 ላይ አንተ ነቢዩ ሆይ ካፊሮችና ሙናፊቆችን ታገል፣ በእነሱም ላይ ጨክን፣ መኖሪያቸውም አዛብ ወይም ገሃነም ናት፣ መመለሻይቱም ከፋች ይላል። እዚህም ላይ ወንድማሞች ናቸው ካፊሮችና ሙናፊቆች ነቢዩን ይላቸዋል። ነቢዩ ረሕመት ናቸው፣ ለእነሱም ይጸልያሉ። ስለዚህ አላህ ምንድን ነው የሚላቸው? አላህን በመርሳት በአንተ ላይ በልባቸው ውስጥ የሚያሳድሩን ነገር ስለማታውቅ ለእነሱ አጸልይላቸው፣ እነሱን ታገል፣ ጨክን ይላል። በቁጥር 74 መጀመሪያ ከላይ በኩል እንዲህ ይለናል። ቁጥር 74 ምንም ያላሉ ለመሆናቸው በአላህ ይምላሉ፣ የክደትንም ቃል በእርግጥ አሉ፣ ከእስልምናቸውም በኋላ ከፈሩ፣ ያላገኙትንም ነገር አሰቡ። ይህ ያላገኙትን ነገር አሰቡ የሚለውም መጨረሻ ላይ እንመጣበታለን። ሙናፊቆች አላህንና ነቢይንም በመቃወምና በመከራከራቸው ምክንያት በሰዎች ዘንድ ብቻ እስላሞች ናቸው፣ በአላህ ዘንድ ግን ካፊሮች ናቸው ማለት ነው። እስላሞች እስከ አኽራ ቀን ድረስ ነቢዩን በፈለገው መንገድ የሚከራከርና የሚቃወም ሰው ይከፍራል ማለት ነው። በመጀመሪያ መግቢያ ላይ ለነቢዩ የተለዩ ስለሆነ ለየት ያለ ጥንቃቄ እንድናደርግ አዞናል። አሁን ደግሞ በማንኛውም መንገድ የሚከራከራቸው ሰው ይከፍራል ይላል። በሱረቱል አልአንፋል በቁጥር 13 ላይ ይህ እነርሱ አላህንና መልእክተኛውን ወይም ነቢዩን ስለተቃወሙ ነው። አላህና ነቢዩን የሚቃወም ሁሉ አላህ ቅጣቱ ብርቱ ነው። አላህና ነቢዩን የሚቃወም ሁሉ ስለምን እስከ አኽራ ቀን ድረስ ማለት ነው። በሱረቱል ኒሳ በቁጥር 113 ከላይ በኩል ቁጥር 113 የአላህ ችሮታና ረሕመቱ በአንተ ላይ ባልነበረ ኖሮ ከነሱ የሆኑ ጭፍራዎች ሊያሳስቱ ባሰቡ ነበር ይልና ከታች በኩል አላህም በአንተ ላይ መጽሐፍና ጥበብን አወረደ፣ የማታውቀውን ሁሉ አስተማረ፣ የአላህም ችሮታ በአንተ ላይ ታላቅ ነው ይላቸዋል። እስላሞች በአንድ ቁጥር ብቻ ወይም አያታዋ ብቻ ሁለት ጊዜ ከፍ አድርጎ አወደሳቸው። ከላይ በኩል የአላህ ችሮታና ረሕመቱ አላቸውና ከታች በኩል የአላህ ችሮታ በአንተ ላይ ታላቅ ነው። እስላሞች በአላህ ዘንድ የነቢዩ ነገር ልዩ ስለሆነ ሁልጊዜ ለዚህ ነው ደጋግመን ተጠንቀቁ፣ የነቢዩ ነገር ልዩ ነው የምንለው። ሙናፊቆች ግን የነቢዩን ክብር ይነካሉ። በቁጥር 145 ላይ ሙናፊቃን በእርግጥ ከእሳት የታችኛው አዘቅት ውስጥ ናቸው፣ ለነሱም ረዳት አታገኝላቸውም ይላል። ሱብሓነላህ፣ አላሁ አክበር። ይህ ካፊሮች የማይገቡት መጨረሻው ስራቸው ወደዚህ ወሰዳቸው ማለት ነው። በሱረቱል ኢስራ በቁጥር 87 ላይ ግን ከጌታ በሆነ ረሕመት ወይንም ጠበቅ ነው፣ ችሮታው በአንተ ላይ ታላቅ ነው ይላቸዋል ነቢዩን። ቁርአንም ረሕመታችሁ ነው፣ ነቢዩንም ረሕመታችሁ ናቸው ይላቸዋል። ልብ በሉ። ለዚህ ነው አሁንም እደግመዋለሁ፣ ብዙ ጊዜ እደግመዋለሁ፣ የነቢዩ ነገር የተለየ ልዩ ነው። እስላሞች ይህ ረሕመትና ችሮታ አላህ በቃሉ ደጋግሞ በማለቱ በቁርአን ውስጥ ጠለቅ ያለ እውቀት ያላቸው ሙእሚኖች ሁሉ ለንግግራቸው ጥንቃቄ በማድረግ እና ለክብራቸውም ከልቦቻቸው ዝቅ አሉላቸው። ሌላው በቁርአን ውስጥ በቃሉ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ይህ ግልጽ አረበኛ ነው። መጀመሪያ ግልጹን ነው መናገር አለብን። ለመላእክቶቹ ነቢይን ስም ስታነሱ እንዲህ በሉ ብሎ ገለጸ። ላመኑት ደግሞ ያለ ገደብ በሉ ብሎ አዘዛቸው። እስላሞች የአላህን ትእዛዝን ወደኋላ አድርጎ ነቢዩን በመጥላት የሚከራከርና የሚቃወም ሁሉ ሙናፊቅ የሆነ ሰው ብቻ ነው። በሱረቱል አልራይድ በቁጥር 25 ከታች በኩል ቁጥር 25 አላህም እንዲቀጥል በእርሱ ያዘዘውን ነገር የሚቆርጡ በምድርም ላይ የሚያበላሹ እነዛ ለነሱ እርግማን አለባቸው፣ ለነሱም መጥፎ ሀገር አዛብ አላቸው ይላል። አንደኛ አላህ ምልክቶቼ ናቸው ተጠንቀቁ ያለውን፣ ትእዛዞ ናቸው ትእዛዞቼ ናቸው ያለውን፣ የተከበሩ ያላቸውን ነገሮች የሚቆርጡ ሁሉን ይመለከታል። በሱረቱል አል ተውባ በቁጥር 74 በታችኛው በኩል ቁጥር 74 ላይ ከእስልምናቸውም በኋላ ከፈሩ፣ ያላገኙትን ነገር አሰቡ ይላቸዋል። ይህ ማለት ነቢዩና በአስሓቦቹ ወይም በሙእሚኖቹ መካከል ጥርጣሬና መከፋፈልን ብዙ ጊዜ ሞከሩ፣ አልቻሉም። አላህ ደግሞ የሙናፊቆችን ስራቸውን ለነቢዩ ይገልጽላቸው ወይንም ያረጋጋቸው ነበር። ሙናፊቆች የፈለጉትን ነገር ወይም ያሰቡትን አላገኙም። ስለዚህ ነቢዩን ከጥላቻቸው የተነሳ ለመግደል አሰቡ። ግን አላህ ፍላጎታቸውን አልሰጣቸውም፣ አላገኙም ማለት ነው። በዚህ በቁጥር 74 ላይ በመቀጠል ቁጥር 74 አላህም ከችሮታው ነቢዩን ወይም እንደዚሁ ያከበራቸው መሆኑን እንጂ ሌላን አልጠሉም። እዚህ ላይ ግልጽና ግልጽ ነው ያደረገልን። ሙናፊቆች አላህ ነቢዩን ከችሮታው ከፍ አድርጎ ያወደሳቸው እና በቃሉ ያከበራቸው መሆኑን ስለጠሉ እንጂ እስከ መግደል ያደረሳቸው ነገር የለም። አላህ ቢጸጸቱ ለነሱ የተሻለ ይሆናል ይላቸዋል። የረሕመቱንና የምህረቱን ስፋቱን አላህ ብቻ ነው የሚያውቀው። ነቢዩን ለመግደል ሞክረው እንኳን ይምራቸዋል ከተመለሱ ይላል። ነገር ግን በሁሉም ነገሮች ውስጥ አዋቂ አላህ ብቻ ነው። እስላሞች አላህ ከቃሉ ነቢዩን ከሁሉም ከሰው ልጆች ከፍ አድርጎ ከችሮታ ያወደሳቸው እና አላህ በቃሉ ያከበራቸው መሆኑን በመጥላትና ፍላጎታቸውም አላህ የሰጣቸውን ችሮታዎች ታላቅነት እና ክብርን ዝቅ ለማድረግና በተለያዩ በረቀቀ ዘዴዎች ነቢዩን የሚወዱትን ሙእሚኖች ውስጥ እንዲጠራጠሩ ከነቢዩ መውደድ እንዲርቁ ለማድረግ ብቻ ነው። እስላሞች ሙናፊቆች የፈለጉት የእውቀት ችሎታና ደረጃዎች ቢኖራቸው ወይም አሊሞችና ሙፍቲዎች ዶክተሮችም ቢሆኑ በአላህ ዘንድ አላህን ስለማይፈሩ ሙናፊቆች እስከ አኽራ ቀን ድረስ ሙናፊቅ ናቸው። ምንም ለውጥ የላቸውም። በመሆኑም ምእምናን በዚህ በተከታታይ 4 ወሮች ሰለዋቶችንና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለክብራቸው መውሊዶችን በማስደረግ እናንተም የአላህን መውደድና ረሕመቱን ፈልጉ። ብዙ አላህ ብቻ የሚያውቃቸው ዑለማዎች፣ አላህን ፈሪዎች ስለ ነቢዩ ሲጽፉና ስለ ነቢዩ ሰላዋቶች ሲያበዙ የቀለጡ ብዙ ናቸው። ያ ነቢዩን የወደደ ሰው ብቻ ነው የሚያውቀው። ነቢዩ ኑር ምን ያህል ሰውየው ኑር በኑር እንደሚሆን በእውነት ነቢዩን የወደደ ሰው ብቻ ነው የሚያውቀው። ሌላው በዚህ ጊዜ ሰደቃን አብዙ። በተለይም በቅርብ ዘመዶች ላይ ገንዘብን በመስጠት አስደስቷቸው። በአኺራ ቀን እጥፍ ድርብ ሆኖ ታገኙታላችሁ። በአዱኛ ዓለም ላይም የምትፈልጉትን ነገር ይሰጣችኋል። ብዙ አደጋዎችንም ይከላከላል። ያቺ የተወሰነችው የሞት ቀን ካልሆነች በስተቀር። ለምን እሷ ላ የስተኺሩነ ሳአተን ወላ የስተቅዲሙን ብለዋል። ስለዚህ ወደኋላም ወደፊትም የለም፣ አጀል ነው። ከዛ ውጪ ማንኛውም ነገር ላይ ደፋኡል በላ ነው፣ ይከላከላል ማለት ነው። ሌላው አላህ መውደዱን ታገኛላችሁ። በመጨረሻ ላይ ስለ ፍልስጤሞች ነው። እስላሞች ታንክና ሽጉጥ አይቀራረቡም ወይም አይተካከሉም። አንድ ታንክና ተዋጊ ጄት ሄሊኮፕተርም የሌላቸውን ህዝቦች መጨፍጨፍና መፎከር የጨካኞችና ፈሪዎች ድርጊት ብቻ ነው። እስላሞች የዚህ አይነት አደጋዎች ባመኑ ሰዎች ላይ ሲፈጸሙ ያልታገሉ እስላሞች ማመናቸው ምኑ ላይ ነው? ወይንም ከነሱ ጋር ታገሉ ብሎ ያዛል። በሩቅ አገሮች ያሉትም እስላሞች ጸልዩ። ጸሎት ከታንክና ጄት ከኒውክሌር በላጭ ነው። ነቢዩ ሙሳ ያለ ጦር በጸሎት ብቻ አሸናፊ ሆነ። ነቢዩ ዳዊድና ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በትንሽ ጦር ከአቅማቸው በላይ የሆኑ የነበሩትን በአላህ እርዳታ አሸነፉ ወይም የበላይ አደረጋቸው። አላህ ደግሞ ወሰን ያለፉ ካፊሮችን እንዴት እንደሚያጠፋ ታያላችሁ።
እነዚሁ ዛሬ ፍልስጤሞችን የሚጨፈጭፉ እስራኤሎች ፍርዖን የተባለ ንጉስ እንደ ባሪያ ይዞ እነዚህ እስራኤል ልጆችን ወንዶች ልጆቻቸውን ያርድ ነበር፣ እንደፈለገ ያደርጋቸው ነበር። ልዩነታቸው ግን ዛሬ ፍልስጤም የሚጨፈጭፉና የፍርዖኑ ፍርዖን أنا ربكم الأعلى ይል ነበር፣ እኔ የበላይ ፈጣሪ ይል ነበር። እነዚህ ደግሞ በአዱኛ ላይ ማንም በዚህ ምድር ላይ ሊያስቆመን አይችልም ይላሉ። ፍርዖንም በሙሳ እጅ ከ40 ዓመት በኋላ ነው የጠፋው። እነዚህም አላህ ያውቃል በማን እጅ እንደሚጠፉ። ግን እንደዚህ ቦታ ያደረሱ ካፊሮች ማንም የማይፈሩ ሰዎች ይጠፋሉ። እስላሞች አላህ ያጠፋቸዋል ማለት ነው። እስላሞች እንደሚወርድባቸው የተለያዩ መሳሪያዎችና ፈንጂዎች ብዛት የአላህ እርዳታ በግልጽ ባይኖር ኖሮ አንድ ቀን እንኳን አይኖሩም ነበር። እስላሞች ጸልዩ። ያ ወዱዱን፣ ያ ወዱዱን፣ ያ ወዱዱን፣ ባሮችን ከአንተ በላይ የሚወድ የለም። يا جبار يا شديد العقاب يا ملك الملوك في الدنيا والآخرة يا واحد القهار في الدنيا والآخرة أنت أول أنت آخر، أنت أول أنت آخر بحرمة السيد البشر وما أرسلناك إلا رحمة للعالمين بحرمة أشرف الجن والإنس يا رباه يا رباه بحرمة النبي موسى يا رباه يا رب بحرمة النبي داود بحرمة فرقان زبور ተውራት ኢንጂል يا رباه بحرمة ملك الجبريل لا إله إلا الله እያለች ለምትጨፈጨፍ ሩህ በል يا رباه يا رباه يا رباه ታችኛውን ላይ አድርገው ላይ ነው። አንተ ትችላለህ። እድሜያችን ልክ ስለሆነ ጦርነቱ አሁን የበዛ የከፋ ጭፍጨፋ ስለሆነ ፈጣሪያችን ለቤቴ ስትል ለመስጊዴ ስትል لا إله إلا الله ምትል ነፍስ ስትል يا رباه حاجتنا يسر يا سميع البصير ዱዓችን ተቀበለን። ረባሁ يا رباه አሳጥርልን ይህን ጦርነት ድል ለፍልስጤሞች አድርግላቸው። بحق سبحان ربك رب العزة رب العزة። አበ ረመዳን ከአሸሪፍ መልታን ነቢዩን የሚወዱ ሁሉ share አድርጉት።